ስለ ወንድማችን አክሊል አንዳንድ ነገሮች።
ይህንን ያዝናልና ጌታ ኢየሱስ ሞት የተፈረደበትን ስጋ ነስቷል። አዎ፣ ጌታችን ኢየሱስም ያንን ሞት የተፈረደበትን ስጋ የለማ፣ ሌላ ስጋ እኮ ከየት ይመጣል? የሆነ እንደ spare ምናምን የሆነ ቦታ የተቀመጠ ስጋ አለ እንዴ? የለም። በቃ አለቀ። ሁሉም የአዳም ልጅ ነው። ተመሳሳይ ስጋ ነው ያለው። ያ ስጋ ሞት ተፈረደበት። በቃ ሁሉም ከዛ ስጋ የሚከፈል ሁሉ ሞት የተፈረደበት ስጋ ነው። የክርስቶስ ለየት የሚያደርገው በፈቃዱ ነው ያንን ያደረገው። Okay፣ ሁለት ልደት አይደል ያለው ክርስቶስ? የመጀመሪያው ከአብ፣ ሁለተኛው ከቅድስት ድንግል። ከአብ እንደመወለዱ ባህሪያዊ ነው። ሁለተኛው ልደቱ ግን ፈቃዳዊ ነው። በፈቃድ የሆነ መወለድ ነው። በፈቃድ ተወለደ። ሞትንም የሞተው በፈቃዱ ነው። ሕያው የሆነ የእግዚአብሔር ቃል ወይም ያ ቃል ስጋ ሆነ አይደል የተባለው? የትኛው ቃል? በመጀመሪያ የነበረው፣ በእግዚአብሔር ዘንድ የነበረው፣ እግዚአብሔር የነበረው ያ ቃል ስጋ ሆነ። ሁሉ በእርሱ የተፈጠረበት ያ ቃል እርሱ ነው መጥቶ ስጋ የሆነ፣ ስጋን የራሱ አደረገ። ስጋን ልክ የራሱ ሲያደርግ ያ ሞት የተፈረደበትን ስጋ መጥቶ ያንን ሞት የተፈረደበትን ስጋ ከቃሉ ጋር አዋህዶት አምላክ ያደርገዋል። የባህሪ አምላክ ሆነ ስጋ። የቱ ስጋ? ያ ተዋርዶ የነበረው ስጋ፣ ክብሩን አጥቶ የነበረው ስጋ። ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ እንደዛ የሚለው ክብሩን አጥቶ የነበረው ስጋ የባህሪ አምላክ ሆነ ይላል። የባህሪ አምላክ ሆነ የሆነው ማን ነው? ክብሩን አጥቶ የነበረው ስጋ፣ ሞት የተፈረደበት ስጋ፣ እሱን ነስቶ ነው። ሞት የተፈረደበትን ስጋ ታዲያ ካልነሳ እንዴት ነው የእኛን ሞት የሚከፍለው? የእኛን ሞት ለመክፈል አንደኛ የተፈረደበትን ያንን ስጋ መያዝ አለበት። የተፈረደበትን ስጋ ካልያዘ እንዴት ነው ሁላችን ወክሎ ክርስቶስ ኢየሱስ ዋጋን መክፈል የሚችለው? አይችልም። እንደዛ ካልሆነማ አንዱን criteria ጣለ ማለት እኮ ነው። By the way ይሄ ነገር ቀላል እኮ አይደለም። ግን ያው እንደ በጣም ቴዎሎጂ አይነት ነገር ከሆነ ቀስ በቀስ ሰው ይወቀው፣ ቀስ በቀስ እንወቀው በሚለው እንደው ዝም ብለን እናልፈዋለን እንጂ ቀላል ነገር ይመስላችኋል? አይደለም። ያልነሳውን አላዳነውም ወደሚለው የድነት ትምህርት ማሄድ ይመስላችኋል? ይሄዳል። ግን እንደው ቀስ ቀስ እያልን በቃ እየተማማርን ይካሄድ። ሁሉን ነገር በአንዴ ይታወቅ ስለማይባል ማለት ነው እንጂ ይሄ by the way ጫን ተብሎ ሊያዝ የሚገባ ነው። አሁን ይሄ እስካየሁት ማለት ነው።
ወንድማችን አክሊል ጌታችን ካረገ በኋላ አብን ያመልካል አላልኩም የሚል መልእክት ስለላከልኝ ዋናው ጉዳይ መስተካከሉ ስለሆነ አንስቼዋለሁ። በመጀመሪያ አክሊልን ያወቅኩት በቲክቶክ ሲያስተምርና ለመናፍቃን መልስ ሲሰጥ ነው። በዚህ ረገድ በጣም የሚበረታታ ስራን ሰርቷል፣ እየሰራም ይገኛል። በሚያቀርባቸው የሃይማኖት ትምህርቶች በቲክቶክ የሚከታተሉን በውጭም በሀገር ውስጥም ያሉ ብዙ ምዕመናንን አጽንቷል። የቤተ ክርስቲያንን ትምህርት እንዲረዱ ረድቷቸዋል። ይህም ብቻ ሳይሆን በኑፋቄ እሳት የነደዱትን መናፍቃንንም ወደ ቤተ ክርስቲያን እንዲመለሱ የበኩሉን አስተዋጽኦ አበርክቷል። አሁንም እያበረከተ ይገኛል። ይህን አገልግሎቱን የተረዳ ሰው ይጸልይለታል፣ እግዚአብሔር ከክፉ እንዲጠብቀውም ያስበዋል። እንደሚታወቀው አንድ ሰው አንድ መልካም ስራ ሊሰራ ሲነሳ ብዙ ፈተናዎች ሊገጥሙት እንደሚችል ግልጽ ነው። ይህ ፈተና በመጀመሪያ ከራስ የሚመነጭ ነው። ይኸውም ያለ ራስ ያለ ቦታና ደረጃ ለውጥ እያለ የመሄድ ፈተና ቀዳሚው ነው። ይህ በእንዲህ አይነት ትጉ አገልግሎት ላይ ባሉ ሁሉም ላይ ማለት እስኪቻል ድረስ የሚመጣ ፈተና ነው። ይህን ፈተና ተፈታኞቹ አንዳንዴ ላይረዱት ሁሉ ይችላሉ። አደገኛ የሚያደርገው ደግሞ ይህ ነው። በሌላ በኩል ደግሞ በምናቀርበው ነገር የተደሰቱ አካላት የሚያቀርቡልን ገነን ያለ ምስጋናና አክብሮት ሌላው የሕይወት ፈተና ይሆናል። ከነዚህ ጋር ተያይዞ ደግሞ የበጎ ነገር ሁሉ ጠላት የሆነ ሰይጣን የሚመጣብን ሰወር ያለ ወይም ግልጽ የሆነ ፈተና ይኖራል። ይህን መረዳት ተገቢ ነው። እንግዲህ ይህን በአጭሩም ቢሆን ከግምት ውስጥ በማስገባት በአገልግሎት ላይ ላሉ ወንድሞቻችን ልንጸልይና ከእኛ እንደ ክርስቲያን የሚጠበቅብንን ልናደርግ ይገባል። ሁለተኛው ነጥቤ የወንድሜን አኬን አካሄድ ማዕከል ያደረገ ይሆናል። ይኸውም በአንድ በኩል አንድን ነገር ለማስረዳት የሚገልጽበት መንገድ ጸነን ማለት ሲሆን፣ በሌላ በኩል ደግሞ ጊዜ ያቀረባቸውን የስህተት ትምህርቶችን የሚመለከት ነው። እኔ ከእርሱ ጋር በአካል በተደጋጋሚ ጊዜ ባወራን ጊዜ ያገኘሁትና እንደ ወንድም ደጋግሜ መክሬው ግን እስካሁን አቋም አድርጎ የያዛቸው የስህተት ትምህርቶችን በቅደም ተከተል ላስቀምጥ። አንደኛ፣ ነገረ ክርስቶስን በተመለከተ ያቀረበው ስህተት ነው። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ወራት አብን አምልኳል የሚለው ነው። ይህን በተመለከተ እጅግ ስላስደነገጠኝ በጣም ለምኜዋለሁ። እባክህን ይህ ክህደት ነው፣ ተስተካከል ብየዋለሁ። በጓደኞቹ ፊት በጉዳዩ የምችለውን ሁሉ ለማለት ሞክሬያለሁ። እርሱ ግን ሚዲያ ላይ ከእንግዲህ ወዲህ አላነሳውም፣ ቢሆንም ግን አቋሜ ነው ብሎኝ ነበር። ለዚህ ስህተት መነሻ ያደረገውም የዮሐንስ ወንጌል ምዕራፍ 4 ቁጥር 21 እስከ 22 ላይ ቅዱስ ቄርሎስ ያብራራውንና አምብሮስ ዘሚላን ያለውን ነበር። በአቅሜ ለማስረዳት ሞክሬ ነበር። ያልኩትን አሁን አሻሽሎት ከሆነ ተመስገን፣ ካልሆነ ግን በፍቅርና ክርስቲያናዊ በሆነ መንገድ እንዲያስተካክል ተማጽኖዬን በትህትና በአደባባይ አቀርባለሁ። ሁለተኛ፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ከተዋህዶ በኋላ አብ አምላኩ ነው የሚል አንዲት አጠር ያለች ቪዲዮ ሰርቶ ያ ቪዲዮ በብዙዎች ዘንድ ውዝግብን ፈጥሮ እንደነበር አስታውሳለሁ። ሙስሊሞችም አኬ ማለት ባልፈለገበት መንገድ አጣመው ሲያራግቡትም ነበር። ወንድማዊ በሆነ መንገድ በተደጋጋሚ ይህንንም ጉዳይ በተመለከተ አውርተናል። ቪዲዮውንም እንዲያጠፋ ጽኑ ልመናዬን ከተግሳጽ ጋር በአካል አቅርቤለታለሁ። ኋላ ሌሎች መምህራንም ሆነን ተሰብስበን መክረነው ያን ቪዲዮ እንዳጠፋ ነግሮኝ ነበር። አቋሙ ግን እንደ ጸና ቀጥሏል። አብ ለኢየሱስ ከተዋህዶ በኋላ አምላኩ ነው ማለት ምን ማለት ነው? ስግው ቃል አንድ ከሆነና ስጋን በመዋሃዱ ምክንያት ስግው ቃል ፍጡር ነው የማይባል ከሆነ እንዴት ለስግው ቃል አብ አምላኩ ሊሆን ይችላል? በመጽሐፍት አምላኩ የተባለውን በጥንቃቄ ሆነን ቃል የተዋሃደው ስጋ ፍጡር መሆኑንና ከተዋህዶም በኋላ ያ ስጋ አለመለወጡን ለማስረዳት መሆኑን እንገልጻለን እንጂ ከተዋህዶ በኋላ ቃል የተለየው ሩቀ መለኮት የሆነ ስጋ እንዳለ አድርገን አናምንም። ወንድሜ አክሊል ግን ቃል የተዋሃደው ስጋ ስላልተለወጠ አሁንም ያንሳል ብሎ እንደሚያምን ነግሮኝ ነበር። አምላኬም ያለው በስጋው ነው፣ ስጋው ያንሳልና ብሎኝ ነበር። ይህም ደግሞ ምንታዌ ነው። ስጋ ምንም እንኳን ፍጡርነቱን ባይለቅ ከተዋህዶ በኋላ ከቃል ስለማይለይ ያንሳል አይባልም። ያንሳል የሚለውን ስሁት ትምህርት አባቶቻችን አውግዘዋል። አባ ጊዮርጊስ በመጽሐፈ ምስጢር፣ ሊቃውንት በመዝገበ ሃይማኖት ይህ ትምህርት የሊዮናውያን እንደሆነና በእኛ ዘንድ ተቀባይነት እንደሌለው አንስተዋል። ስጋው ያንሳል ማለት በአንድ በኩል ከመለኮቱ ተለይቷል የሚያሰኝ ሲሆን፣ በሌላ በኩል ያመልካል እንጂ አይመለክም የሚያሰኝ ነው። ይህ ደግሞ ተቀባይነት የለውም፣ በቀጥታ ምንታዊን የሚያስረዳ ነውና። ይልቅስ በአበው ትምህርት ያለው ስጋ ያለመለየት በተዋህዶ ከቃል ጋር አንድ ስለሆነ ይመለካል የሚል ነው። ሶስተኛ፣ ከመናፍቃን ጋር ሲወያይ ለስግው ቃል አንድ ፈቃድ እንዳለው ነገር ግን የስጋ ፈቃድ ለመለኮት ፈቃድ ለዘላለም ሲገዛ እንደሚኖር በተደጋጋሚ ጊዜ አንስቶት ሰምቼዋለሁ። ይህም የምስራቅ ኦርቶዶክሶች ትምህርት ነው። እነርሱ ሁለት ፈቃድ አለ፣ አንዱ ገዥ ወይም የመለኮት ፈቃድ፣ ሌላኛው ተገዥ የትስብእት ፈቃድ ብለው ያምናሉ። መነሻቸው የባህሪ ተዋህዶ ስለሌለው ከሁለት ባህሪ ሁለት ፈቃድና ሁለት ግብር ይመነጫል የሚል አቋም ስላላቸው እንዲያ ብለው ያምናሉ። እኛ ግን ከሁለት ፈቃድ የተገኘ አንድ ፈቃድ ብለን ስለምናምን በስግው ቃል ውስጥ የምንከፋፍለው ፈቃድ የለም። ፈቃዱ ከሁለት የተገኘ አንድ ነው። ይሄ የመለኮት ይህ ደግሞ የትስብእት ተብሎ ተለያይቶ ፈጽሞ አይነገርም። ይህ የመለኮት ይህ ደግሞ የትስብእት ተብሎ ተለያይቶ ፈጽሞ አይነገርም። ይህን አድማሱ ጀንበሬና በመድሎት አሚን አለቃ አያሌው መች ተለመደና ከተኩላ ዝምድና በሚል መጽሐፋቸው አንስተውታል። አንዳንድ ቅዱሳን ሊቃውንት በጥንቃቄ የሥጋ ፈቃድ እንዳልጠፋ ለማስረዳት ያነሱት እንጂ እንደ ኬልቄዶናውያን ከፋፍሎ አንዱ ገዥ ሌላው ተገዥ በሚያሰኝ መንገድ እንድንረዳ ለማድረግ ፈጽሞ አይደለም። አራተኛ፣ ቃል የተዋሃደው የጎሰቆለ ሰውነትን ነው ብሎ አውርተንበትም ነበር። ይህን የሚመስል አገላለጽ ያቀረቡ ሊቃውንት ሐሳብ እንዴት መረዳት እንዳለብን አስረድቼዋለሁ። በጊዜው ከዲያቆን ብርሃኑ አድማስም ጋር እንዲያወሩ አድርጌ በመምህር ብርሃኑ በዚህና በእመቤታችን ጉዳይ የጎሰቆለ ሰውነትን ለብሳለች አልለበሰችም በሚለው ጽሑፉ ጽፎ በቴሌግራም ልኮለት ነበር። እኔም ከመምህር ብርሃኑ አስቀድሜ ተው አክሊል አካሄድ ጥሩ አይደለም ብዬ ረዘም ያለ የማብራሪያ ጽሑፍ ከዓመት ከ6 ወር በፊት ልኬለት ነበር።
በተጨማሪም መምህር ግርማ ባቱን ጉዳዩን ነግሬያቸው ተገናኝተው እንዲነጋገሩ አሳስቤ የላኩለትንም ጽሑፍ ለመምህር ግርማ አያይዤ ልኬ አሳይቼውም ነበር። ወንድሜ አክሊል ግን እስካሁን ከአቋሙ አልተንቀሳቀሰም። ሌላውን ለጊዜው እንተወውና እንዲህ አይነት መሰረታዊ ትምህርቶች ላይ ስህተት ተፈጥሯል። እነዚህን ስህተቶች ቢያርም መልካም ነው። እግዚአብሔር ወንድማችንን ከክፉ ነገር ሁሉ ይጠብቅልን። እንዲህ አይነት ስህተቶችንም እንዲያርም እግዚአብሔር ኃይሉን ያድልልን። ምናልባትም አሁን ላይ እነዚህን ስህተቶቹን አርሟቸው ሊሆን ይችላል። ከሆነም እጅግ ደስ የሚያሰኝ ነው። እንዲህ አላልኩም ቢል እንኳን ደስታዬ ወደር የለውም። ዋናው ጉዳይ መስተካከሉ ነውና አሁንም አቋም ሆኖ የተያዘ ከሆነ ግን ትልቅ ችግር ነው። ወንድም እህቶቻችን ሆይ፣ በአገልግሎት ተሰማርተን ላለነው ለሁላችንም ከወደዳችሁን ከልብ ጸልዩልን። ክፉ ሰይጣን ቀስ አድርጎ እንዳይጠለንና እንዳያጠፋን የእውነት የሆነ ልባዊ ጸሎት ያስፈልገናል። ፍቅራችሁን እኛን ሊያድንና ሊጠቅመን በሚችል መንገድ ግለጹ እንጂ ሊጎዳን በሚችል መንገድ አታድርጉት። መምህር ዮሐንስ ጌታቸው።
እንግዲህ የወደቀውን ስጋ ይዛለች፣ ግን ጥንተ አብሶ የለባትም። ጥንተ አብሶ የለባትም ያልኩት ጥንተ አብሶን የምንረዳው የውርስ ኃጢአት ብለን ከሆነ yes የለባትም። ኃጢአት አይወራረስም ብዬ ስለማምን ማለት ነው። እንደዛ ከሆነ እንዳልኩ ኃጢአት ስለማይተላለፍ እመቤታችን ላይ ሊደርስ አይችልም። እንኳን እመቤታችን ላይ እኔ ላይም የለም የውርስ ኃጢአት የሚባል ነገር። ስለዛ የለባትም፣ ግልጽ ነው። ደግሞ በንጽህናም ደግሞ ኖራለች። ስለዛ ምንም አይነት ኃጢአት ምንም አይነት እንከን እሷ ላይ አይታይም። ግን ስጋው ግን በቃ የተፈረደበት ስጋ ነው። የአዳም ስጋ ሞት የተፈረደበት ስጋ ነው። ስለዛ ያንን ሞት የተፈረደበትን ስጋ ግን ይዛለች ነው እያለ ያለ እሱን ነው። ያ ስጋ ደካማ ስጋ ነው፣ ትክክል። Okay፣ ለኃጢአት በቀላሉ የሚሸነፍ አይነት ስጋ ነው፣ ትክክል። ታዲያ እመቤታችን እንዴት ኃጢአት አልሰራችም ሊል ይችላል አንድ ሰው። መንፈስ ቅዱስ ከማህፀን ጀምሮ ጠብቋታል ብዬ አምናለሁ። ልክ አባ ጊዮርጊስ ዘጋስጫ እንደሚናገሩ በአርጋኖን መጽሐፉ ላይ ምን ይላል? ድንግልን እንዳትበድል ከማህፀን ጀምሮ የጠበቃት መንፈስ ቅዱስ ነው ይላል። አቀባ እምከርሰ እማ የሚባለው ይህን ይቀበላሉ። By the way ግን ምን እንዳታደርግ የሚለው እንዳትበድል የጠበቃት እንዳትበድል ነው። ኃጢአትን እንዳትሰራ እንዳትበድል ጠብቋታል። ትክክል ነው። አቀባን በዚህ መልኩ እቀበላለሁ። By the way
መርገመ ስጋ መርገመ ነፍስ የሌለባት፣ በረከተ ስጋ በረከተ ነፍስን የምታሰጥ እመቤታችን ቅድስት ድንግል ማርያም ከ original sin ወይም ከጥንተ አብሶ፣ ከመርገመ ስጋ ከመርገመ ነፍስ፣ ከቁራኝነት፣ ከጉስቁልናና ከድቀተ ባህሪ ጭምር ንጽሕት ሆና በመንፈስ ቅዱስ ተጠብቃ አዳምና ሔዋን ላይ የወረደ ያ ሁሉ በኃጢአት ምክንያት የመጣ ፍዳና ቅጣት ያላገኛት ቅድስት እናታችን ናት። ለመሆኑ እመቤታችን ቅድስት ድንግል ማርያም መርገመ ስጋ መርገመ ነፍስ የለባትም ስንል ወይም በአዳምና በሔዋን ላይ የተፈረደው ፍርድ አላገኛትም፣ የአካል የሰውነት የስጋ ጉስቁልና ጭምር አልደረሰባትም ብላ ቤተ ክርስቲያን ስታስተምር ምንን መነሻ አድርጋ ነው የሚለውን ከመጽሐፍት ጠቅሰን እንመልከት። የመጀመሪያውና አንደኛው ምስክር አድርገን የምናቀርበው ታላቁ የቤተ ክርስቲያን አባት አባ ጊዮርጊስ ዘጋስጫን ነው። በመጽሐፈ አርጋኖን የሰኑይ ወይም የሰኞ ምንባቡ ላይ እንዲህ ይላል ሊቁ፦ አዳም ከልጆቹ ጋር ያመሰግኑሻል፣ በእርሱ የተፈረደ መርገመ ስጋ መርገመ ነፍስ ባንቺ ጠፍቷልና፣ እግዚአብሔር ሔዋንን የረገማት መርገም ባንቺ ተሽሯልና ይላል። እንኳን እመቤታችን መርገመ ስጋ መርገመ ነፍስ ሊያገኛት ቀርቶ እርሷ ራሷ የመርገሙ መወገጃ ምክንያት እንደሆነች በመጽሐፉ ላይ ያትታል። እንዲሁ ደግሞ ቅዱስ ሳዊሮስ የተባለው የቤተ ክርስቲያን አባት በሃይማኖተ አበው መጽሐፍ ላይ ሲናገር ምን አለ? መንፈስ ቅዱስ ዐቀባ እምከርሰ እማ እምሠለስቱ ግብራት አለ። መንፈስ ቅዱስ ከማህፀን ጀምሮ፣ ከእናቷ ማህፀን ጀምሮ ከሶስቱ ግብር ለያት ብሎ ገና ከማህፀን የተጠበቀች የተከለለች በመንፈስ ቅዱስ አክናፎች ተጠብቃ እንደነበረ ቅዱሱ አባት ይነግረናል። መንፈስ ቅዱስ አንዱ እመቤታችንን የጠበቃት ከመርገመ ስጋ ከመርገመ ነፍስ ነው። ይሄ ማለት በአዳምና በሔዋን የተፈረደ ፍርድ አላገኘም። ገና ከእናትና ከአባቷ ከሐናና ከኢያቄም ስትጸነስ መንፈስ ቅዱስ በካህሊነቱ ጋርዷታል፣ ጠብቋታል። ምናልባት ግን ይህን ስንል ግን በቅዱሳት መጽሐፍት ላይ እንደ አቻ ምሳሌ እንደ አቻ ጥቅስ ደግሞ የሚያነሱ አሉ። ይሄ አነጻ የሚለው ቃል በቅድስት ቤተ ክርስቲያን በሁለት ይፈታል።
ሁለት አይነት ማንጻት አለ። አንደኛው ማንጻት አደፍ ጉድፍ ወይም መቆሸሽ፣ ማደፍ፣ ሌላ ነውር የሆነ ነገር የሚቀድመው አለ። ስለዚህ ያን ነገር ማስወገድ፣ ያን አደፍ ማስወገድ ንጽህና ይባላል። ለዚህ ማጣቀሻ የምናደርገው የሉቃስ ወንጌል ላይ ጌታ ነገረ ድነትን ምሳሌ አድርጎ ሲያስተምር ድሪሟ የጠፋባት ሴት ከቆሻሻ መሃል ባገኘችው ጊዜ ያንን ድሪም ወልውላና አጽድታ ከጌጦቿ መካከል አድርጋው ነበረ። ያ ድሪም አስቀድሞ መቆሸሽና ማደፍ ቀድሞታል። ያ ድሪም የተባለ አዳምና አጠቃላይ የሰው ዘር ወይም ከሱ የተወለደ የሰው ልጅ ነው። ሁለተኛው ደግሞ አደፍና ጉድፍ የማይቀድመው ያ አደፍ፣ ያ ነውር፣ ያ ቆሻሻ እንዳይነካው መጠበቅ መጋረድ ራሱ ማንጻት ይባላል። ይሄም ማለት እመቤታችንን አንጺሆ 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 ወይም አነጻት አነጻት የሚለው ጠበቃት ጋረዳት ማለት ነው። የመጀመሪያውን ቁስል የመጀመሪያውን አደፍ የሚቀድመውን ማንጻት ሳይሆን ጭራሽ ገና መንፈስ ቅዱስ ሳይደርስባት ጠበቃት ማለት ነው። ምናልባት እንዲህ ያለ ቃል በመጽሐፍ ቅዱሱ የምናገኝበት ስፍራ አለ። ለምሳሌ በኦሪት ዘሌዋውያን በምዕራፍ 8 ከቁጥር 15 ጀምሮ እንዲህ የሚል ቃል ተጽፎ እናገኛለን። እንዲህ ይላል፣ ሙሴም ደሙን ወስዶ በጣቱ የመሰዊያውን ቀንዶች ዙሪያ ቀባ፣ መሰዊያውንም አነጻ፣ ደሙንም ከመሰዊያው በታች አፈሰሰ፣ ያስተሰርይለትም ዘንድ ቀደሰው ይላል። አሁን መሰዊያውንም አነጻ ማለት በደሙ መሰዊያው ቆሽሾ ነበረ። ልክ እንደ መወልወል እንደ ማጽዳት ቆሻሻውን አስወገደ ማለት አይደለም። በደሙ ጠቅሶ መሰዊያውን አነጻ ማለት አከበረ፣ ከፍ ከፍ አደረገ፣ ጠበቀ የሚል ትርጉም ይሰጣል እና እመቤታችንን መንፈስ ቅዱስ ጠበቃት ሲል ከፍ ከፍ አረጋት፣ ሞገስን ክብርን ሰጣት፣ ከመርገመ ስጋ ከመርገመ ነፍስ ጠበቃት ማለት ነው። ሌላው ደግሞ አይ እመቤታችን ቅድስት ድንግል ማርያም ከእናቷ ማህፀን ጀምሮ ከመርገመ ስጋ ከመርገመ ነፍስ ተጠብቃለች ካላችሁ የሉቃስ ወንጌል ላይ ራሷ እመቤታችን በአንደበቷ አምላኳ ኢየሱስ ክርስቶስ እግዚአብሔርን መድኃኒቴ ብለዋለች። አሁን በመድኃኒቴ ስትል ታዲያ እንዴት ነው ብለው የሚጠይቁ አሉ። መድኃኒት ሲባል ቅድም ንጽህና እንደተረጎመው መድኃኒትም ሲባል ሁለት አይነት ነው። አንደኛ ቁስል፣ ስብራት፣ ውድቀት የሚቀድመው በኋላ ደግሞ የሚከተል መድኃኒትነት አለ። ከስብራት መጠገን፣ ከውድቀት መነሳት፣ ከቁስለት መፈወስ ይሄ መድኃኒትነት ይባላል። ሁለተኛው ደግሞ ያ በሽታ፣ ያ ደዌ፣ ያ ስብራት እንዳይደርስ መጠበቅ፣ መከለል፣ መትረፍ ራሱ ምን ይባላል? በመጽሐፍ መድኃኒት ሊያሰኛል። ለምሳሌ በመጽሐፍ ቅዱስ ውስጥ ሎጥ ከሰዶምና ከጎሞራ ከመጣ የእሳት ዲን መቅሰፍት ተርፏል ወይም ድኗል። ይሄ ማለት ሎጥን እሳቱ አግኝቶት ከዛ ታክሞ ዳነ ማለት አይደለም። መጋረድ፣ መዘለል፣ መታለፍ ምን ይባላል? መድኃኒትነት ይባላል። ሁለተኛም ኖህን ብንመለከት ስምንት አጠቃላይ ስምንት ናቸው። እሱና ቤተሰቡ እንስሳቱንም ጨምሮ ከመጣው የንፍር ውሃ ቅጣት ወይም ማየ አይህ የቅጣት ውሃ ተርፏል። አሁን ይሄ ማለት ኖህን የንፍር ውሃ አግኝቶት ከዛ ተፈወሰ ማለት ሳይሆን እንዳያገኘው ተከለለ፣ ዳነ ማለት ነው። ለዚህም ነው አንደኛ ጴጥሮስ ላይ ቅዱስ ጴጥሮስ ሲናገር ምን ይላል? ስምንት ነፍሳት የዳኑባት መርከብ ይላል። ስለዚህ እነዚያ ነፍሳት የዳኑት ያ የፍል ውሃ አግኝቷቸው ሲሆን ተጠብቀው ተጋርደው ነው። ስለዚህ እመቤታችንም መድኃኒቴ ያለችው ከመርገመ ስጋ ከመርገመ ነፍስ ቢጠብቃት።
መምህራችን ብርሃኑ አድማስ ይህን ጽሑፍ አስፍሯል። ስለ ሃይማኖታዊ ውይይት አንዳንድ ነገሮች። ከቅርብ ጊዜያት ወዲህ በማህበራዊ ሚዲያው ሃይማኖታዊ ክርክሮች በርከት እያሉ መጥተዋል። እነርሱን ተከትሎ ደግሞ በአንድ ቤት ውስጥ ባሉትም መካከል ውይይቶች፣ አለፍ ሲልም መነቃቀፎች፣ አንዳንድ ጊዜም ደግሞ በእውቀትም ይሁን ያለ እውቀት መጠላለፍ የሚመስሉ ሁኔታዎች እንዳሉ ይታያል። በእንዲህ ያለው ጊዜ ማድረግ የሚገባን ምንድን ነው የሚሉ ድምጾችም ይሰማሉ። የምናደርገው ነገር በዚህ ጊዜ በዚያ ጊዜ የሚባልበት መሆኑ ባይቀርም በእኔ እምነት በአግባቡ ከተጠቀምንበትና ከተማርንበት ከሁሉም ልንጠቀምና መንገዳችንን ትክክል የሆነልን እርሱን ልናጸና፣ ፈንገጥ ያልነው ወይም የመንገድ ጠርዝ በመርገጥ እየተንሸራተትን ካለንም ልንመለስና በመሃል መንገድ እንድንጓዝ ሊጠቅመን ይችላል። እጅግ በትንሹ ከሰማኋቸው ተነስቼ አጠቃላይ መርህ ተኮር ሁኔታዎች በዚህ ጽሑፍ ልጠቁምና እንደ አስፈላጊነቱ ደግሞ በመከራከሪያ ነጥቦቹም ላይ ላክል እችላለሁ። ከዚህ በፊት አድማሱ ጀንበሬ ሕይወቱና ትምህርቱ የሚለው መጽሐፍ ሲታተም በመቅድምነት የወጣ አጭር ጽሑፍ ላይ ከንባቦቼ ከቃራረምኩት የተወሰኑ ሐሳቦችን ማጋራቴ ይታወቃል። እነዚያን ያላየ ቢያቸው አንድ ነገር እንኳ የሚጠቅም ሊያገኝ ይችላል ብዬም አምናለሁ። እነዚያን ያነሳሁበት ምክንያት ግን እነዚህን ጉዳዮች የእነዚያ ቀጣይ አድርጋችሁ እንድትወስዷቸው ለማሳሰብ ያህል ነው። በውይይትም ሆነ በክርክር ውስጥ ያለን አገልጋዮች ልንጠነቀቅባቸው የሚገቡን ጉዳዮች መካከል አንደኛ፣ በራስ ማስተዋል አለመደገፍ። በመጽሐፍ ቅዱስ ከተጻፉ ታሪኮች፣ ምክሮችና ትርጓሜዎች መካከል አንደኛው በራሳችን መረዳት ወይም ማስተዋል እንዳንደገፍና በዚህ ምክንያት ወደ ፈተና እንዳንገባ መጠበቅን የሚመለከት ነው። ለምሳሌ ያህል ያዕቆብ ከኤሳው ብኩርናውን የወሰደበትን ሂደት ስንመለከተው በምንም አይነት ተፈጥሯዊ አመክንዮ ይሰራል ይሆናል ለማለት የሚቻል አይደለም። የአብርሃምና ሳራ እንዲሁም የዘካርያስና የኤልሳቤጥ በእርጅና ልጅ መውለድ የሚያስተምረንም ይህንኑ ነው። ዋናው ጉዳይ ግን እግዚአብሔር እርሱ ባወቀ ኤሳው ቀድሞ እንዳይወለድና ያዕቆብ ቀድሞ እንዲወለድ ማድረግ እየቻለ ከተወለደ በኋላ ብኩርናው እንዲወሰድ ለምን አደረገ? ለነ አብርሃምና ለነ ዘካርያስ ልጆችን ቀድሞ ለምን አልሰጣቸውም ብለን ብንጠይቅ ዋናው መልስ እግዚአብሔር ሊያስተምረን የፈለገው ከተፈጥሮ ሕግና ከየትኛውም አመክንዮ ወይም የሰው ሕሊና መረዳት የሚያልፍ ነገሮችን የሚያደርግ መሆኑን ለማሳየት ነው። በመጽሐፍም በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ መጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ተብሎ የተጻፈውም በዚህ ነው። በእርግጥ ሃይማኖት የሚባለውም ይህ ነው። ከመረዳታችን እና ከሎጂካችን ባሻገር እግዚአብሔር የሠራውንና የሚሠራውን ማመን። ጌታችን ከእመቤታችን ከንጽሕት ቅድስት ድንግል ማርያም የተጸነሰበት፣ የተወለደበት፣ የሞተበት፣ ድህነታችን የፈጸመበት፣ የእመቤታችን በሁለንተናዊ ንጽሕት መሆን እና የመሳሰሉትን ነገሮች መረዳት የሚቻለው ያዕቆብ ከኤሳው ብኩርናውን በወሰደበት መንገድ ብቻ ነው። ይህም ማለት ከሎጂክና ከአመክንዮ ተላቆ እግዚአብሔር አምላክነቱን በየዘመኑ ትውልድ እግዚአብሔርነቱን የገለጸባቸውንና በአእምሮ ከመታሰብ በሎጂክ ከመረዳት በላይ የሆኑትን በመቀበል ነው። ያዕቆብ ብኩርናን የወሰደበት መንገድ በእምነት የምንቀበለው ብቻ ነውና እነዚህ ነገሮች የተፈጸሙት እና በቅዱሳት መጻሕፍት የተመዘገቡበት ዋና ዓላማም የአካላዊ ቃል ሰው መሆን ተያይዞ ለሚነሱ ጥያቄዎች በሙሉ አስቀድመው የተዘጋጁ መልሶች እንዲሆኑ ነው። በራስ ማስተዋል ወይም በራስ የመረዳት ችሎታ ላይ በመደገፍ ቢያንስ ሁለት ታላላቅ ፈተናዎችን ወደኛ ያመጣል። የመጀመሪያው ከእምነት መጉደል ነው። ይህ ደግሞ እንኳን በእኔ ቢጤዎቹ ይቅርና ጻድቁ ዘካርያስንም ፈትኖታል። ዘካርያስ ቅዱስ ገብርኤልን የተከራከረው እውቀት ወይም የተፈጥሮ ሕግ ገድቦት ነው። ሰው ካረጀ ካፈጀ በኋላ አይወልድም የሚለው እውቀቱ ወይም የተፈጥሮ ሕጉ ስህተት ሆኖ አልነበረም። የእግዚአብሔር የማዳን ሥራ ግን ከነዚህ የሚያልፍ ነበር። ስለዚህ በመረዳት ወይንም በማስተዋላችን ላይ መደገፍ መጀመሪያ የሚያመጣው ፈተና እንኳን ሰዎችን መላእክትን ቢናገሩን እንድንከራከር ሊያደርገን ይችላል ማለት ነው። ሌላው ቀርቶ ትናንት ያከበርነው የልደተ ስምዖን ታሪክ የሚያስታውሰንም ይህንኑ ገጠመኝ ነው። ሴት እንጂ ድንግል አትወልድም የሚል ሐሳብ ይዞ ድንግል ትጸንሳለች የሚለውን የነቢዩን የኢሳይያስን ቃል ሴት ወደሚል ለመቀየር ሞክሮ ከእግዚአብሔር ይህን ሳያይ እንዳይሞት የተረዳው የእግዚአብሔር አሰራር ከሰው ማስተዋልና መረዳት ባሻገር ስለሆነ ነው። በዚህች መንገድ መጓዝ የጀመረ ሰው አይሁድ ከመስቀል ውረድና እንመንብህ እንዳሉት በራስ መረዳት ቅድመ ሁኔታ አስቀምጦ እግዚአብሔርን መፈተኑ የማይቀር ነው። ሁለተኛውና ከባዱ ፈተና ደግሞ ሌሎች ይህን መረዳት እንደማይችሉ በማሰብ የዲያብሎስ ረቂቅ ወጥመድ በሆነው የትዕቢት ወጥመድ ውስጥ መውደቅን ሊያስከትል ይችላል። ይህ ደግሞ ብዙ ጥፋቶችን አከታትሎ ያመጣብናል። ሰለሞን በልቡ የታበየ ሁሉ በእግዚአብሔር ዘንድ ርኩስ ነው፣ እጅ በእጅም ሳይቀጣ አይቀርም መጽሐፈ ምሳሌ ምዕራፍ 16 ቁጥር 5 ሲል እንደገለጸው ቅጣቱም ቀጥታ ከእግዚአብሔር ይሆናል። ለሰውየው ግን እያወቀ ወይንም እውቀቱ ትክክል ስለሆነ እንጂ እየታበየ እና እየተጎዳ እንደሆነ አይሰማውም። ለዚህም ነው ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው መጽሐፈ ምሳሌ ምዕራፍ 16 ቁጥር 25 ተብሎ የተጻፈው። ስለዚህ ከሁለቱ ለመጠበቅ በራስ መረዳት ላይ አለመደገፍ ትልቁ መፍትሄ ነው። የመጽሐፍ ቅዱስ ታሪኮችና ምክሮችም ያረጋገጡልንም ይህንኑ ነው። ሁለተኛ፣ ትዕቢት ወይም ካለመሸነፍ መንፈስ መራቅ።
የትዕቢት ነገር ከላይም የተጠቆመ ቢሆንም በዓለም ለተፈጠሩ ችግሮች ሁሉ መሰረቱ ትዕቢት ነው። በተለይ በሰው ፊት ተሸናፊ መባልን፣ አያውቅም መባልን መፍራት፣ ተሳስቷል መባልን መሸሽ ወደ ማስረዳትና ራስን ነፃ ለማውጣት ሲባል ወደ ተለጠጠ ክርክር ይስባል። ከዚያም ወደ ባሰ ችግር ወይም ፈተና ሊያደርስ ይችላል። ስለዚህ ጥያቄዎች ሲፈጠሩ ቆም ብሎ ማድመጥ፣ መጸለይና ቅዱሳት መጻሕፍትን እያጠኑ ሊቃውንትን ደግሞ መጠየቅ ብዙ ችግሮችን ያስወግዳል። ይልቁንም ልሳሳት እችላለሁ በሚል ትሑት ስብዕና ውስጥ ሆኖ እግዚአብሔርን የሚለምን ሰው እግዚአብሔር በፍጥነት ከዚህ ችግር እንደሚያወጣው የታመነ ነው። ሶስተኛ፣ የምንጮችን አውድ በአግባቡ ለመረዳት መጣር። ብዙ ጊዜ ወደ ክርክር ተይዘው የሚወጡት ምንጮች ወይም ማስረጃዎች በራሳቸው ምንም ችግር የለባቸውም። ሆኖም ከተነገሩበት ወይም ከተጻፉበት አውድ አውጥተን ከተመለከትናቸው ችግር ውስጥ ልንወድቅ እንችላለን። ለምሳሌ ያህል ጥንተ አብሶን በተመለከተ የሚነሳው ክርክር ለዚህ ጥሩ ምሳሌ ሊሆን ይችላል። የጥንት ሊቃውንት ጌታ ሥጋውን ከሰማይ ይዞ ወርዷል፣ በእመቤታችን አደረባት እንጂ ሥጋን ከእርሱ አልነሳም ለሚሉ የዚያ ዘመን መናፍቃን የተሰጡ መልሶች ያንኑ የበደለውን ሰው የአዳምን ሥጋ ነው የተዋሃደ ሲሉ ያንን የሳተውን፣ የወደቀውን፣ የጎሰቆለውን የአዳም ሥጋ እንደተዋሃደ ተከራክረው አስረድተዋል። ሆኖም እነዚህ አገላለጾች እመቤታችንን ጥንተ አብሶ አለባት ሊያስብሉ አይችሉም። ይህንን ጉዳይ እንደ ሁኔታው ለብቻው ልመለስበት እችላለሁ። በጣም የተለያዩ ሐሳቦች ናቸው። እንዲህ ያለው ችግር ቀደም ተብሎም የነበረ ችግር ነው። ስለዚህ አሁንም ለመርታት በሚፈልግ ልቡና ውስጥ ሆኖ ጥቅሶችን ከአውዳቸው ነጥሎ አውጥቶ መጠቀም ችግርን ያባብስ እንደሆነ እንጂ መፍትሄ ሊሆን አይችልምና ከዚህም መጠበቅ ተገቢ ነው። አራተኛ፣ ከመጠራጠር አለመጀመር። መናፍቃን ሐሳብና ጥያቄ ሲያነሱ የእነርሱን አመክንዮና ፍረጃ ሰምቶ ነባር ትምህርቶችን ወደ ምንጮቻችን ከመጠራጠር መጀመር በጣም አደገኛ ነገር ነው። ለምሳሌ ሳጥናኤል እኔ ፈጠርኳችሁ ባለ ጊዜ በጥርጥር የጀመሩት እውነት በተገለጠ ጊዜ ከእርሱ ጋር አብረው ወድቀው የሚያስቱ መናፍስት ሆኑ እንጂ ሲመለሱ አላየናቸውም። እውነቱን ባያውቁም በያለንበት እንቁም ባለው በቅዱስ ገብርኤል ቃል ጥርጥሩን ሳያስገቡ የጸኑት ግን በኋላ እግዚአብሔር እውነቱን ገልጾላቸዋል። ይህ የመጀመሪያው የፍጥረት ፈተና የሚያስረዳን ከመጠራጠር መጀመር ምን ያህል አደገኛ መሆኑን ብቻ ሳይሆን መንገዱ ዲያብሎሳዊ መሆኑን ነው። በሳይንስ ከመጠራጠር መጀመር ወደ እውቀት ይወስዳል ከሚባለው በተቃራኒ በሃይማኖት በመጠራጠር አለመጀመር መሰረታዊ ጉዳይ ሆኖ እናገኘዋለን ማለት ነው። በዚሁ መንገድ ካየን አንዳንድ የግዕዝ ምንጮቻችን ከሌላ ሀገር ምንጮች ስናነጻጽር በቀጥታ ላይገጥሙልን ይችላሉ። ለምሳሌ ያህል ገድለ ጊዮርጊስን ስንመለከት ሰማዕቱን ያሰቃየውን ንጉሥ ዱድያኖስ ይለዋል። በሌላው ሀገር ግን ያሉ ምንጮች በሙሉ ደግሞ ንጉሱን ዲዮቅልጥያኖስ ይሉታል። ይህ በመሆኑ የእኛ ምንጭ ስህተት ነው ልንል አንችልም። እኔ እንኳ በአቅሜ ባደረግኩት ፍለጋ አንድ ጥናት ላይ የጥንት ምንጮች ዱዲያኖስ ይሉ እንደነበር አግኝቻለሁ። ስለዚህ ይህ ስም ምንጫችን ስህተት መሆኑ ሳይሆን ምንጫችንን ወደ አቀባይ ቋንቋችን እንድንመረምርና የእኛ ቅጂ ከቀዳማውያን ምንጮች መሆኑ ይጠቁማል እንጂ ልዩ መሆኑ ስህተት መሆኑን ሊያሳይ አይችልም ማለት ነው። በገድለ ተክለ ሃይማኖት ላይ ያለው የሞቱበትን በሽታ እንደ መስቀሌ እቆጥርልሃለሁ የሚለውን ሐሳብ ስሑታኑ ባነሱበት መንገድ ተመልክቶ ከመጠራጠር መጀመር ወደ ገድሉ ጠልቆ ገብቶ ምክንያቱን ከማጥናት መጀመር ከብዙ በሽታ ይፈውሳል። በዚሁ ጉዳይ ላይ ገድሉን ስንመለከት አቡነ ተክለ ሃይማኖት ትልቁ ፍላጎታቸው የደም ሰማዕትነት ማግኘት ነበር። ዘመኑ ደግሞ ያን አልፈቀደላቸውም። ስለዚህ ጌታ በበሽታ የገጠማቸውን ተጋድሎ እንደ ሰማዕትነት ወይም መስቀል እንደሚቆጥርላቸው ቃል ኪዳን ገባላቸው ይላል እንጂ መናፍቃን የሚሉትን ወይም ሊሉ የሚፈልጉትን ገድሉ በፍጹም አይልም። በገድለ ቅዱሳንና በገድለ ቅዱሳን መጽሐፍ መካከል ልዩነት እንኳ ቢኖር ወደ ቀዳማይ ምንጭ በሚደረግ ጥናት ይስተካከላል እንጂ ገድለ ቅዱሳንን ወደ መጠራጠር ሊወስድ አይችልም። በእርግጥ የሰው አእምሮ ውሱን ስለሆነ ለእንዲህ ያለ ፈተና ተደጋግሞ ሊወድቅ ይችላል። እንዲህ ያሉትን ነገሮች ደግሞ መጽሐፍ ቅዱስም ያስረዳል። ለምሳሌ ያህል በሰማርያ እጅ ከባድ ረሃብ ተነስቶ ሁለት ሴቶች ልጆቻቸውን ቀቅለው ለመብላት ከተስማሙና የአንዲቱን ከበሉ በኋላ ሁለተኛ ልጇን ስትደብቅ በተፈጠረው ክርክር ንጉሡ ሰምቶ በኤልሳ ላይ ተቆጥቶ ነበር። በኋላ ላይ ግን የእግዚአብሔር ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያም ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለ። ሁለተኛ ነገሥት ምዕራፍ 7 ተብሎ እንደተጻፈ ንጉሡ በመጠራጠሩ ምክንያት በሕይወቱ እንዲቀጣ ሆኗል። ስለዚህ ከመጠራጠር መጀመር ውጤቱ አደገኛ መሆኑን መረዳትና በእምነት ጸንቶ የማያውቁትን ለማወቅ መጣር ተገቢነት ይኖረዋል ማለት ነው። ለዛሬው በእነዚሁ ልፈጽም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ሄላ መረጃ።